የሁላችንም ህልም የተፈታ ይመስለኛል። ዛሬ እጅግ በጣም ደስ ነው ያለኝ። የሁላችን ጥያቄ ነበረ። ዳኒና ጽጌ ረጅም ሰዓት እንግዲህ እንደሰማችሁ ለ6 ወር ያክል ተጣልተው በጣም በርካታ ሽማግሌ ቢሞከር ቢሞከር እምቢ ብለው ዛሬ ግን በዚህ መልኩ በአዲስ ዓመት አዲስ ህይወት በእውነት ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስኒያት ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ይህን ቪዲዮ ትወዱታላችሁ እርግጠኛ ነኝ። Like አድርጉ። ለጽጌና ለዳኒ አብሁላ ነው ተያያዘው። አንዳንድ ጊዜ ስትደሰቱ የምትናገሩትንም አታውቁም አይደል? በጣም ነው የገረመኝ። በጣም ነው ደስ ያለኝ። ሁሉ ጊዜ ነበር የምመኘው ከምሬ። በጣም የሚያስቀኑ ልክ እንደነ አብርሽና እንደነ ሩታ social media ውን በጣም የተቆጣጠሩ ልጆች ነበሩ። በጣም ማለት ነው፣ በጣም በሚገርም ሁኔታ። እና በመካከላቸው እንግዲህ ያው እንዳለችው ጽጌ ትልቅ ሰይጣን ነበር የገባው ብላለች። የታባቱ ሰይጣን ምንም ኃይል የለውም እና ፍቅር ያሸንፋል። ዛሬ እንግዲህ ታርቀዋል። ነገር ግን ምንም በማታውቀው መልኩ እንግዲህ ጽጌን ያው ሰሞኑን አይታችኋል። በጣም የሚከባብዱ የሆኑ prank ኦችን ሲያደርጓት ነበር፣ ሲያሰቃዩት ነበር። ነገር ግን ለእሷ ትልቅ surprise ከስጦታም በላይ ስጦታ የሆነ ስጦታ ነበር ያዘጋጁላት። እና ያው ቤዚ ታውቋታላችሁ፣ ማርቲንም እንደዛው፣ በለጠንም ታውቁታላችሁ። እንግዲህ በዚህ ቀን ምንም በማታውቀው መልኩ መግቢያ ላይ ታችኋል። ውሃ ባፏ ይዛ ትንስ እስኪላት ድረስ ስታየው ማለት ነው ደንግጣለች። 12 ዓመት አብረን በጓደኝነት እኔና ዳኒ አብረን ቆይተናል። ነገር ግን በመካከላችን በጣም ከባድ ጸብ ነበር የተፈጠረው ስትል ተናግራለች። እኔ በጣም የገረመኝ እነሱ መለያየታቸውን ሳይ እናቱ ጽጌ፣ የዳኒ እናት ጽጌን በጣም ነው የምትወዳት። እጅግ በጣም በርካታ ህይወቶችን አሳልፈዋል ጽጌና ዳኒ። በጣም ብዙ ፈተናዎችን ተቋቁመው እንግዲህ እዚህ ደረጃ ደርሰው እነዚህ ልጆች ጓደኞቻቸውን አፍርተው አብረው ሲኖሩ ነበረ። እንደውም ያለችው ከነ ቤዚ ከነ ማርቲ ጋር ምናምን ከተሰባሰቡ group ኡ 6 ዓመት፣ ዳኒና ጽጌ ግን 12 ዓመት ነው የቆዩት በጓደኝነት አብረው አድገው ማለት ነውና በጣም ደስ የሚል ነገር ነው። በተለይ ደግሞ በጣም ብዙ ክፉ ደጉን አብራችሁ ያሳልፋችሁ ሰው ማለት ጓደኛ ወንድም ማለት ነው እና ከእሱ ጋር መጣላት በጣም ይከብድ ነበር። የበርካቶቻችን ጥያቄ ነበር። እንደውም እኔ የሆነ እንትን አይቼ ለምንድነው subscribe ሳታደርጉ የምታየው ምናምን ሲሉ ነበር እና ዳኒንና ጽጌን አንድ ላይ አድርጋችሁ ካላሳያችሁን subscribe አናደርግም የሚልም አይነት ነበር። እውነታቸው ነው። የእኔም ጥያቄ ነበር እና በጣም ነው ደስ ያለኝ ከምር ከምላችሁ በላይ። ቪዲዮውን እስከ መጨረሻው ስከታተል ነበር ቁጭ ብዬ ማለት ነው። ከዛ ለምን እኔስ ደስታዬን ለጓደኞችና ለቤተሰቦች አላካፍላችሁም ብዬ ነው ማለት ነው የመጣሁትኝ። ዞሮ በጣም ትልቅ ሴት ናት። በዋትሳፕ ሁለታችንንም ሁላችንንም ማገናኘችን በጣም በጣም ብዙ በርካታ ነገሮችን ተነጋግረን ብዙ ችግሮች ተፈጥረው ነበር። እንዳለችው ቤታቸውን እንግዲህ አይታችኋል፣ ቀይረዋል። ሲመጣ አካባቢውን ራሱ አላወቀም ነበር ዳኒ። ውጭ ላይ ወጥተው ሲቀበሉት በዚህ ቦታ በዚህ ቦታ እያሉት ነበር፣ ሲጠቁሙት ነበር። የያዘው መኪና ደግሞ አባቴ ዝ ነው በቃ። ጽጌ ራሱ የያዘችው መኪና አይታችኋል። በጣም የሚገርሙ ልጆች ናቸው። ከየት ተነስተው የት እንደደረሱ በጣም ጠንካራ ልጆች ናቸው። የማይሰሩት ስራ የለም። በጣም አስቂኞች ናቸው። አባቱን በባለፈው ጊዜ እንደውም ዳኒ ታውቁታላችሁ፣ ለአባቴ በቃ ማድረግ እንፈልገውን አላማ ያላቸው ልጆች ናቸው። ከምር ነው የምላችሁ። በጣም በዛ ላይ ደግሞ ሀብለው እንደዚህ group አንድ ላይ ሰርተው social media ላይ ሲሰሩ የነበሩ ለእኔ ለመጀመሪያ ናቸው እነሱና አባቱን መኪና ገዝተው እንግዲህ አብረው surprise ያደረጉ ልጆች ናቸው። ከዛም በመቀጠል ደግሞ የራሳቸውን እንግዲህ አስበው የራሳቸው መኪና፣ እሷም እሱም እንደገና ደግሞ ትልቅ ቤት። በዚህ ሰዓት ይህንን የመሰለ አፓርታማ ተከራይቶ መቀመጥ እንዲህ ቀላል እንዳይመስላችሁ፣ ከ30,000 ብር በላይ እንጂ በታች የለም እንደዚህ አይነት ቦታ። እና እነዚህ ልጆች የራሳቸውን ስራ እየሰሩ ጠንክረው እየሰሩ ነው እዚህ ደረጃ የደረሱት። ስለዚህ ሁሉም ሰው ከሰራ፣ በዛ ላይ ደግሞ ከተፋቀረ፣ ከተዋደደ፣ ከተስማማ የማይደርስበት ቦታ እንደሌለ እነዚህን አራያ ማድረግ ይቻላል ማለት ነው። ስለዚህ በመካከላችሁ ደግሞ እንግዲህ ያንን ክፉ ደጉን ብዙ ፈተናዎችን አልፋችሁ ብዙ ቦታ ላይ interview ተደርገዋል ዳኒም ጽጌም ማለት ነው እና ያላሳለፉት ነገር የለም በእውነት ማለት ነው። በእምነታቸውም ጠንካሮች ናቸው። ብዙ ነገሮችን አሳልፈው እዚህ ጋር ደርሰው እዚህ ጋር ደግሞ ሲጣሉና ሲለያዩ በጣም ነበር የሚደብረው። በጣም even እንኳን የሚሰሯቸው ቪዲዮዎች ራሱ ዳኒ በነበረበት ሰዓት እንደሚታየው እይታ የለውም። ስለዚህ ሰው ምን ያክል ሰው ውስጥ እንደገባችሁ፣ ሰው ምን ያክል ለእናንተ አክብሮትና በጣም የተለየ ስሜት እንዳላችሁ ነው የምትረዱበት ብዬ አስባለሁ። እና ጽጌ በጣም ነው ደስ ያላት በመቀረጹ፣ ቪዲዮን በመቀረጹ በጣም ደስ ብሏታል። እኛም በጣም ደስ ብሎናል። በጣም እኔ በጣም ደስ ብሎኛል ከምር ነው የምላችሁ። እና እንግዲህ አሁን በቃ ጽጌ ዳኒ ጽጌ ዳኒ እያልን ትላላችሁ በቃ ይቀጥላል።
ለማንኛውም ቤተሰቦች ይህንን ይመስል ነበር። ደስ ብሎኛል በጣም ስለታረቁ። የሆነ ሰዓት እንደውም ዱባይ ላይ ሄዳ ከዳኒ ጋር እቺ ዲጄ ከእሷ ጋር በነበሩበት ሰዓት ለምን አብረሻት መጭ ምናምን ስትላት ብዙ ነገር ስትል ነበርና በሚቀጥለው ይዤው እመጣለሁ ስትል ነበርና እኔ የዛን ሰዓት እንደው የተጣሉ አልመሰለኝም ነበር። በቃ ብዙ ጊዜ እንደምትናገረውም ዛሬ እንደተናገረችውም እኔ አልተጣላንም ነበር የምለው ብላለች። ግን 6 ወር ማለት ቀላል አይደለም። 6 ወር ሙሉ ኧረ በጣም ይደብር ነበር በጣም። ስለዚህ ዛሬ እንግዲህ ታርቃችኋል። በመካከላችሁ ብዙ ነገርን ቢፈጠር አሳልፋችሁ ለመለያየት ወይንም ደግሞ አሳልፋችሁ ለመጥፎ ነገር አትስጡ። በመካከላችሁ ፍቅር ያሸንፋል። በፍቅር ዛሬ እንግዲህ አይተናችኋል። መልካም ጊዜ እንደሚኖርላችሁ እሱም ደግሞ ቃል ገብቷል። ከዚህ በኋላ አብረን በርካታ ነገሮችን እንደምንሰራ እተማመናለሁ ብሏል። እንዲያው በቃ እንዳለ group እንነቀንቀዋለን ብለዋል። እኛም ይዘን እንነቀንቅላችኋለን። በርቱልን እንላለን ቤተሰብ። እስኪ እኔን በ2017 10,000 አስገቡኝ። ምን አለበት? ምን ችግር አለው? ቆይ እኔን subscribe እያረጋችሁ 10,000 ብታስገቡኝ እኔም በቃ ደስ ይለኛል ማለት ነው። ለዚሁም ደግሞ በጣም ነው የማመሰግናችሁ። በጣም እወዳችኋለሁ። እውነት በጣም ቆንጆ ቆንጆ comment የጻፋችሁልኝ ልጆች አላችሁ። በጣም ነው የምንወድሽ ይህች ልጅ ምናምን የምትለኝ፣ ወይኔ በስመ አብ እንዴት እንደሚሞቀኝ። እኔም በጣም ነው የምወዳችሁ። ከምር ነው የምላችሁ። በጣም አድርጌ አመሰግናለሁኝ። ቤተሰቦች አሁን ቪዲዮ like እያረጋችሁ subscribe እያደረጋችሁ ባላችሁም በሌላችሁም ግን በቃ የምፈልግበት ደረጃ እንድታደርሱኝ እላለሁ። እኔም ወደፊት የምትኮሩበት ስራ እየሰራ ወደ እናንተ ይዤላችሁ እመጣለሁ። በዛን ሰዓት ደግሞ መለመን የለም፣ በቃ ሰው እያየ subscribe ያደርጋል ማለት ነው። እና አሁን ግን።